የአፍሪካ ቀንድ ፖለቲካዊ እንቅስቃሴም እጅግም ተለዋዋጭና የማይጨበጥም ክስተቶችም የሚታይበትም ቀጠና መሆኑን ያልካዱትም የቱርኩ የውጭ ጉዳይ ሚኒስትር ሃካን ፊዳን ከዚህ በተጨማሪ ጊዜን ወስደን በጉዳዩ ዙሪያ እንወያያለን፣ እንደራደራለን፣ ተስፋችንም የጸና ነው ብለዋል። በቱርክ አመቻችነትም አንካራ ላይ ለመጀመሪያ ጊዜ የተገናኙት የኢትዮጵያና የሶማሊያ የውጭ ጉዳይ ሚኒስትሮች በጋራ ባወጡት መግለጫ በመካከላቸው የሶማሌላንዱ ፕሬዝዳንት ሙሴ ባሂ አብዲ በወቅታዊ የኢትዮ ሶማሌላንድ የመግባቢያ ሰነድ ስምምነት ዙሪያ ከእንግሊዙ ፋይናንሻል ታይምስ ጋዜጣ ጋር ባደረጉትም ቃለ ምልልስ ኢትዮጵያ በሶማሌላንድ የባህር ዳርቻ ላይ የባህር ኃይል base ም ትገነባለች፣ የንግድ መርከቦቿ መልህቅም እንዲጥሉ እንፈቅዳለን፣ በምትኩም እኛ ሶማሌላንዶችም ዓለም አቀፋዊ እውቅና እናገኛለን ብለው ነበረ። ኢትዮጵያ በሶማሌላንድ ጋር የተፈራረመችው የመግባቢያ ሰነድ ስምምነትን በቀይ ባህርና በኤደን ባህረ ሰላጤ ላይ የተጋጋመውን የባህር ላይ ወረበላዎችና የየመን ሁቲ ታጣቂዎችና የአልሸባብን የመሳሰሉ ታጣቂዎችን ሊያጠናክር ይችላል የሚለው ስጋትና ወቀሳም ከዋሽንግተን ፖሊሲ ቀማሪዎች በኩል የቀድሞው የሶማሊያ ወታደራዊ ፓይለት ፕሬዚዳንት ሙሴ ባሂ በሰጡት ምላሽ ኢትዮጵያና ጎረቤት ሶማሊያም ከቅርብ ጊዜያት ወዲህ በመካከላቸው በይበልጥም እየተካረረ የመጣውን ዲፕሎማሲያዊ መነቋቆርና መሸካከርን ለማለዘብ አስገራሚ በተባለም የተናጠል ምክክር በቱርክ አንካራ ከተማ ውስጥ በማካሄድ ምንም እንኳን የመጀመሪያው ዙር ድርድር ጭብጥ ውጤት ባያመጣም በቀጣይነት በመጪው ነሐሴ 27 2016 ዓ.ም ወይም በፈረንጆቹ መስከረም 2 2024 አንካራ ላይ ለመገናኘት ቁርጠኛነታቸውን ገልጸዋል። ኢትዮጵያ ምን ጠየቀች? ምንስ አጣች? ሶማሊያስም እንዲሁም ከቀድሞው ኢትዮጵያ ከሶማሌላንድ ራስ ገዝ ጋር አዲስ አበባ ላይ ከ6 ወራት በፊት የተፈራረመችው የባህር በር ተደራሽነት ወታደራዊ base ባለቤትና በምትኩ ለሶማሌላንድ የአገርነት እውቅና ለመስጠት ከኢትዮጵያ አየር መንገድ ወይም ከታላቁ የህዳሴ ግድብ ተቋዳሽ የመሆን መብትን ለመስጠትም ትወስናለች የሚለውን የመግባቢያ ሰነድ ስምምነትን ሙሉ በሙሉ ቀዳ በመጣል በምትኩም ከኛ ከሶማሌ ጋር ከወታደራዊ base ባለቤትነት ውጪ ወደብ ተጠቃሚ የምትሆንበትም እድል ይመቻቻል የሚለውን የመቃደሾ መንግስትም ፍላጎትም ስለመሳካቱ ያለመሳካቱ በይፋም ባይገለጽም የኢትዮጵያው የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴና የሶማሊያው አቻቸው አህመድ ፋቂን ሰኞ ዕለት አንካራ ውስጥ ያደራደሩት የቱርኩ የውጭ ጉዳይ ሚኒስትር ካህን ፋዳን ከድርድሩ በኋላ ለጋዜጠኞች በሰጡት አጭር ጋዜጣዊ ማብራሪያ ዛሬ እዚህም ከሰማነው አኳያ መጻኢው ጊዜን ለማስቀጠል ተስፋ አለን። ሁለቱ ሚኒስተሮች በጋራ ነገሮችን በቅጡ መረዳትም ላይ መድረሳቸውን በመጪው መስከረምም በፈረንጆቹ September 2 2024 እዚህም አንካራ ላይ ቀጣይ ድርድር ለማድረግም ተስማምተዋልም ብለዋል። ከኢትዮጵያ ጋር ከደም አፋሳሹ የሰሜን ኢትዮጵያ ጦርነትን በተጨማሪ በኦሮሚያና በአማራ ክልሎች በቀጠለው የእርስ በርስም ጦርነት ላይ ለጠቅላይ ሚኒስትር አብይ አህመድ አስተዳደር ሰው አልባ አውሮፕላን ወይም ድሮኖች እያቀበለች የምትገኘው ከግዛቷ ውጪ የመጀመሪያው የሆነው ወታደራዊ base ሶማሊያ ውስጥ በመቆርቆር የቅርብ አጋር የሆነችው ቱርክ የውጭ ጉዳይ ሚኒስትሯ ካህን ሁለቱ ወዳጆቻችንን ለማደራደር ትልቅ አመኔታና ኃላፊነትም ለአገራችን ቱርክና ለፕሬዚዳንታችን ሬኬፕ ታይብ በመሰጠቱም ትልቅ ክብር ይሰማናል፣ በትክክለኛው ጎዳና ላይ መሆናችንን ያመላክታልም ብለዋል። የቱርኩ ከፍተኛ ባለስልጣን አስተያየታቸውን በመቀጠልም አገራቸው ቱርክ ከኢትዮጵያና ከሶማሊያ ባለስልጣናት ጋር በጋራም በክብ ጠረጴዛ ዙሪያም ሳይሆን አንድ ለአንድ ባደረገችው ድርድር ሰላም እንዲሰፍን ዲፕሎማሲያዊና መልካም የትብብር ጥረትም እንዲጎለብትም ቁርጠኝነትም እንዳለን ዳግም እናረጋግጣለን በማለትም የመንግስታቸውን ቁርጠኝነትንም ገልጸዋል። አወዛጋቢው የኢትዮ ሶማሌላንድ የመግባቢያ ሰነድ ስምምነትን ተከትሎ ቀደም ሲል ኢትዮጵያ በግልጽ ባትቃወም በዲፕሎማሲ ቋንቋ የሶማሊያ ሉዓላዊ አገዛዝ እንደምታከብር በይፋ የገለጸችው ቱርክ ኢትዮጵያንና ሶማሊያን በማደራደር መድረክ ሁኔታዎችን ከማመቻቸት ውጪ ተጽዕኖ የመፍጠር ወይም ወገንተኝነት ማሳየትም እንደማትሻም አጽንኦትም ሰጥታለች። ባለፈው ጥር ወይም በፈረንጆቹ January 2024 አዲስ አበባ ላይ በኢትዮጵያ መንግስትና በሶማሌላንድ ራስ ገዝ መካከል ለተደረሰው የመግባቢያ ሰነድ ስምምነትን ተከትሎ በከፍተኛም ጸረ ኢትዮጵያ ዲፕሎማሲያዊ ሩጫ ላይ የከረሙት የሶማሊያው ፕሬዝዳንትና አገራቸው ሶማሊያ ኢትዮጵያን የመግባባት ሰነድ ስምምነቱን በአደባባይ ካልቀደደችም ከኢትዮጵያ ጋር ድርድር ወይም ውይይት የሚባል ነገር አይታሰብም የሚል አቋም የያዙትም የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ የአንካራው ድርድርን ተከትሎ ባሰሙትም አጭር ንግግር ወደ አንካራም ለመሄድም ከኢትዮጵያ በኩል ጉትጎታም ቢደረግብንም ኢትዮጵያም ከሶማሌላንድ ራስ ገዝ ጋር ያደረገችውን የመግባቢያ ሰነድ ስምምነትም ዛሬም ለመቅደድ ፍላጎትም እንደሌላትም ተረድተናልም ብለዋል። ኢትዮጵያና ሶማሊያም ቀደም ሲል በ20ኛው ክፍለ ዘመን ከድንበር ይገባኛል ጥያቄ ጋር በተያያዘ ለሁለት ጊዜያት የለየለት ደም አፋሳሽ ጦርነትም በማድረግ በተጨማሪም በርካታም ጉዳዮችም እጅግ አስቸጋሪ የሆነ ዲፕሎማሲያዊ ቁርቋሶ ውስጥ መጓዛቸው የተለያዩ መረጃዎችም ያመላክታሉ። ኢትዮጵያም ራሷን ከሶማሊያ በመገንጠል ላለፉት 30 ዓመታትም የራሷን መንግስትም ለመቆርቆር ጥረት የምታደርገው ነገር ግን እስካሁን ድረስ ዓለም አቀፋዊ እውቅና የተነፈገችው ሶማሌላንድ ጋር የተፈራረመችው ለ50 ዓመትም የሚጸና አወዛጋቢ የመግባቢያ ሰነድ ስምምነት ያሰጋቸው የአፍሪካ ህብረት፣ የአውሮፓ ህብረትም፣ የአሜሪካ አስተዳደርና በርካታ ምዕራባውያን አገራትም ስጋታቸውን በመግለጽ ነገሮችን በተረጋጋ መልኩ በጠረጴዛ ዙሪያ እንዲቋጩም ሲጎተጉቱም ቆይተዋል። ቱርክም፣ ግብፅም፣ ሳውዲ አረቢያ፣ የአረብ ሊግን የመሳሰሉትም የሶማሊያ ወዳጅም አገራትም የመግባቢያ ሰነዱን በይፋም ከመቃወም በተጨማሪ የሶማሊያ ሉዓላዊነትን፣ የግዛት አንድነትን እንደሚደግፉ በተለያዩ መድረኮችና ጊዜያትም ገልጸዋል። ከቅርብ ጊዜያት ወዲህም በቀይ ባህርና በአፍሪካ ቀንድ ጂኦፖለቲክስ ዙሪያ ከፍተኛ እንቅስቃሴ በማድረግ ላይ ስሟ የገነነው ትንሿም ነገር ግን በሀብቷ የበለጸገችው የተባበሩት አረብ ኤሚሬት የቅርብ አጋሮቿ የሆኑትም ኢትዮጵያና ሶማሊያን ለማደራደር ከፍተኛም ቅድመ ግምት የተሰጣት ቢሆንም በዲፕሎማሲው ሜዳም በሌላይቱ ተፎካካሪ አገር ቱርክም ተበልጣለች። ለኢትዮጵያና ለሶማሊያም ቅርብ የሆነችው ቱርክ የተባበሩት አረብ ኤሚሬትን እንዴት በመብለጥ አንካራ ላይ ለማደራደር መቻሏም እስካሁን ድረስ በውል አልታወቀም። እንደ ኢትዮጵያ ሁሉ የውዝግብና የመነጋገሪያ ርዕስም የሆነችው በአንካራው ድርድርም ያልተጋበዘችው የሶማሌላንዱ ፕሬዚዳንት ሙሴ ባሂ አብዲ በወቅታዊ የኢትዮ ሶማሌላንድ የመግባቢያ ሰነድ ስምምነት ዙሪያ ከእንግሊዙ ፋይናንሻል ታይምስ ጋዜጣ ጋር ባደረጉትም ቃለ ምልልስ ኢትዮጵያ በሶማሌላንድ የባህር ዳርቻ ላይ የባህር ኃይል base ም ትገነባለች፣ የንግድ መርከቦቿ መልህቅም እንዲጥሉ እንፈቅዳለን፣ በምትኩም እኛ ሶማሌላንዶችም ዓለም አቀፋዊ እውቅና እናገኛለን ብለው ነበረ። ኢትዮጵያ በሶማሊላንድ ጋር የተፈራረመችው የመግባቢያ ሰነድ ስምምነትን በቀይ ባህርና በኤደን ባህረ ሰላጤ ላይ የተጋጋመውን የባህር ላይ ወረበላዎችና የየመን ሁቲ ታጣቂዎችና የአልሸባብን የመሳሰሉ ታጣቂዎችን ሊያጠናክር ይችላል የሚለው ስጋትና ወቀሳም ከዋሽንግተን ፖሊሲ ቀማሪዎች በኩል ቀርቧል። የቀድሞው የሶማሊያ ወታደራዊ ፓይለት ፕሬዚዳንት ሙሴ ባሂ በሰጡት ምላሽ ይህ አይነቱ ወቀሳ መሰረተ ቢስ ነው። ሶማሌላንድ በቀጠናው መረጋጋትም ሰላም እንዲሰፍን ዓለም አቀፋዊ ትብብር እንዲጠናከርም ቁርጠኛ ነችም፣ ይህንን እርምጃችንም ይቀጥላልም ብለዋል። የአፍሪካ ቀንድ ፖለቲካዊ እንቅስቃሴም እጅግም ተለዋዋጭና የማይጨበጥም ክስተቶችም የሚታይበትም ቀጠና መሆኑን ያልካዱትም የቱርኩ የውጭ ጉዳይ ሚኒስትር ሀካን ፋይዳን ከዚህ በተጨማሪ ጊዜን ወስደን በጉዳዩ ዙሪያ እንወያያለን፣ እንደራደራለን፣ ተስፋችንም የጸና ነው ብለዋል። በቱርክ አመቻችነትም አንካራ ላይ ለመጀመሪያ ጊዜ የተገናኙት የኢትዮጵያና የሶማሊያ የውጭ ጉዳይ ሚኒስትሮች በጋራ ባወጡት መግለጫ በመካከላቸው የግንዛቤ መንፈስ መኖሩን ገልጸው የቱርኩን ፕሬዝዳንት ላደረጉት ጥረትም አመስግነዋል። የባህር በር አልቧም ኢትዮጵያም ከሶማሌላንድ ራስ ገዝ ጋር የተፈራረመችው የመግባቢያ ሰነድ ስምምነትም ትገፋበታለች ወይስም ከሶማሌላንድ ጋር በአንድ እጅም ከሶማሊያ መቃደሾ ጋር በሌላ ወገን የጋራ ስምምነት ትፈጽም ይሆን? የሶማሊያን ሉዓላዊ አንድነትን የምትደግፈው ቱርክም በቀጣይነት ምን ሚናም ትጫወት ይሆን? ሁሉንም በጊዜው እንደ ሁኔታው እንመለስበታለን። ለህብር ራዲዮ ለተጠናቀረውም ታምሩ ገዳነኝ። ቸርን ሰንብት። መልካሙን ሁሉ ያሰማን።